የቀልብ ዶክተር፣ የአፍያው መንደር።
የቁርጥማት ሲህር። ይህ ሲህር በታማሚው ላይ ከፍተኛ ጉዳትን ያስከትላል። ይህም ሲባል በታማሚው በተጠቂው ሰው ዙሪያ ያሉ ሰዎች ጉዳዩን አቅልለው ያዩታል። ቁርጥማት ነው፣ ማስታገሻ መድኃኒት ውሰጂበት፣ ውሰድበት አይነት መፍትሄ ያለው የሚመስል ግን የሌለውን ሀሳብ ይስጡ እንጂ ስቃዩን ታማሚውና አላህ ብቻ ነው የሚያውቁት። ምልክቶቹም 1. አልፎ አልፎ ወይም በየቀኑ የሚኖር የጀርባ ህመም። ይህ ህመም ማቃጠል፣ መቆርጠም፣ መንዘርና መውጋት ሊሆን ይችላል። ከጀመረም ረጅም ጊዜያትን ያስቆጥራል። 2. መግሪብ ሲደርስና ከመግሪብ በኋላ ከፍተኛ ፍርሃት ውስጥ መወናበድ ውስጥ መግባት፣ በአጠቃላይ ምሽትን መጥላት። 3. መገጣጠሚያ አንጓንጓዎች ላይ ከምን ጊዜውም በላይ የተለየ የመጠዝጠዝ አይነት ህመም መኖር። ይህ ህመም ቀላል አይደለም፣ እጅግም አሰቃይ ሲሆን በዚህ ወቅት መራመድ አይቻላቸውም። 4. የምግብ ፍላጎት መቀነስ። ብዙውን ጊዜ እነኚህ ሰዎች እንቁላልና ስጋን ሲመገቡ ህመሙ ይበረታል። ያንንም የሚረዱት በዚህ በሽታ ለረጅም ጊዜ የተሰቃዩ ሰዎች ይሆናሉ። 5. እጅ አንጓና የእግር አንጓዎች ላይ እብጠት መኖር። ይህም እብጠት እንደ ብይ ማበጥ ይጀምራል። ይህም ከፍተኛ ደረጃ መድረሱን ያመላክታል። 6. ብዙውን ጊዜ ጠዋትና መካከለኛ ቀን ላይ የሚፈጠር ከፍተኛ የራስ ህመምና ይህም በመድኃኒት የማይለቅ ሆኖ ይገኛል። 7. ሽንትን በሚሸኑበት ወቅት በተደጋጋሚ የማቃጠል ስሜት መሰማት። ይህም ስሜት በቀላሉ የሚገለጽ አይደለም። አንዳንዴ አሲድ የመሽናት ያህል ህመም ይኖረዋል። 8. ድንገት የሆድ መሸማቀቅ። ይህ ሲባል ሆድ በጣም ከፍተኛ የሆነ የቁርጠት ስሜት ይኖረውና ያንንም በምንም ተአምር ማሻል አይቻላቸውም። ላብ ጥምቅ ብለው ቁና ቁና እየተነፈሱ ተጋድመው በጀርባ ለሁለትና ከዛ በላይ ሰዓት ከተሰቃዩ በኋላ ህመሙ ይሄዳል። ከነኚህ ምልክቶች ውስጥ ሁለትና ከዚያ በላይ ሲታይቦት በአፋጣኝ ሕክምናችንን ያግኙ። ይህም ከመጥፎና ህይወትን በአጭሩ ከሚቀጩ ምልከታዎች መካከል ነው። ለሕክምና በቴሌግራም አድራሻችን ያናግሩን።